ዛሬ ከሚደረጉ ጨዋታዎች መካከል በኤምሬትስ ስቴዲየም አርሰናል ከሌስተር ሲቲ የሚያደርገው ጨዋታ ተጠባቂ ከሚባሉ መርሃ ግብሮች መካከል አንዱ ነው። በተለይ ደግሞ የሚኬል አርቴታ ቡድን በጣም በጥሩ ጊዜ ላይ ይገኛል። በተለይ ከባድ የሚባሉ ጨዋታዎችን እያለፈባቸው የሚገኙበት መንገድም ብዙ ይነሳለታል። አንዳንድ ነጥቦችን እናንሳ። ከአርሰናል የማዕዘን ምት አጠቃቀም ጋር በተያያዘ ባለፉት ዓመታት ከ2021 ጀምሮ ያሉ ጊዜያትን እያነሳን ምን ያክል ተሻሽሏል፣ ከዛ በተጨማሪ የትኛው ቡድን ላይ አርሰናል እስካሁን የማዕዘን ምት አላስቆጠረም የሚለውን በፕሪሚየር ሊግ ካሉ ቡድኖች መካከል፣ በተቃራኒ ከተጫወታቸው ቡድኖች መካከል እንመለከታለን። እንዲሁ ደግሞ በ dark art እየተባለ ስለ አርሰናል የ dark art ይነሳል። ገብርኤል ማጋሌሽ የ dark art በተለይ ፕሬዚዳንት እያሉት ይገኛሉ። ከዛ በተጨማሪ vice president ብለው የሚያስቀምጡት ቤን ዋይት ነው። ምክትል ፕሬዚዳንቱ ደግሞ ቤን ዋይት ነው። ጁሪን ቲምበር፣ ሌሎችም የአርሰናል ተጫዋቾች ዳቪድ ራያን ጨምሮ በዚህ ደረጃ እንዴት ሊጠቀሱ ቻሉ የሚለውን ጉዳዮች እያነሳን እንቆያለን። የሌስተር ጨዋታ ላይም ምን ይጠበቃል? በሚኬል አርቴታ ቡድን ከፓሪስ ሳን ጀርመን ጨዋታ በፊት የሚያደርገው እንደመሆኑ የአካሄድ ለውጦች ሊያደርግ የሚችልበት እድል አለ። በአሰላለፍ ደረጃ እነማን ወደ መጀመሪያ አሰላለፍ ይገባሉ የሚለውን ጉዳይ እየተመለከተ እንቆያለን። አስቀድመን ይህንን ቪዲዮ like አድርጋችሁ እንድትጀምሩ፣ ቻናላችንንም subscribe እንድታደርጉ አስታውሰን ለመጀመር እንወዳለን። ከባለፈው የማንቸስተር ሲቲ ጨዋታ በኋላ ብዙ ሀሳቦች እየተሰጡ ይገኛሉ። ፔፕ ጋርዲዮላ ለምሳሌ ትናንትና ስለ አርሰናል dark art፣ ከዛ በተጨማሪ ሚኬል አርቴታ ስላነሳቸው ጉዳዮችም፣ ስለ ሁለቱ ቡድኖች ፉክክርም ያነሳው ጉዳይ አለ። ገብርኤል ማጋሌሽ የሰጠውን አስተያየት ተከትሎ አሁን እኛ ጦርነት ውስጥ ነን። ስለዚህ በቀጣይም ደግሞ ሚኬል አርቴታ ስለ ማንቸስተር ሲቲ በሚሰጣቸው አስተያየቶች ላይ ግልጽ የሆነ ነገር ማስቀመጥ አለበት ብሏል። ፔፕ ጋርዲዮላ ይህንን ያነሳው ሚኬል አርቴታ ባለፈው ከዚህ ጨዋታ አስቀድሞ እኔ እዛ ነበርኩኝ፣ በማንቸስተር ሲቲ 4 ዓመታት ቆይቻለሁ፣ ምን እንደሚሰሩ በደንብ አውቃለሁ የሚል አስተያየቱን ሰጥቶ ነበረ። በተለይ አርሰናልን የ dark art expert አድርገው ከወቀሱት በኋላ ነው። The Athletic አንድ ዘገባ ይዞ ወጥቶ ስመለከት ነበር። በዚህ article ላይ የፕሪሚየር ሊጉን ምርጥ 11፣ ምርጥ 20 ቡድኖች መካከል የትኞቹ ናቸው በዚህ በ dark art ወይም በዚህኛው አጨዋወት መንገድ ላይ የሚጠቀሱ ቀዳሚ ቡድኖች በሚል table አውጥቷል። የደረጃ ሰንጠረዥ አውጥቷል። መጨረሻ ደረጃ ላይ የሚገኘው ወይም dark art እንግዲህ በፕሪሚየር ሊጉ የሚያቆይ ቢሆን ኖሮ ቶትናም ሆትስፐር በፕሪሚየር ሊጉ አይቆይም ነበር ማለት ነው። ቶትናም ሆትስፐር 20ኛ ደረጃ ላይ ይገኛል። ማንቸስተር ሲቲ 10ኛ ደረጃ ላይ ተቀምጧል። ከቶተንሃም ጋር በተያያዘ አንጅ ፖስቴኮግሉን ስናነሳ እንግዲህ የቀድሞ አርሰን ቬንገርን፣ የአርሰናል አሰልጣኝ አርሰን ቬንገርን በደንብ የሚያስታውሱ ናቸው። ምክንያቱም አርሰን ቬንገር በራሳቸው አጨዋወት ላይ ትኩረት የሚያደርጉ፣ በተጋጣሚ ቡድኖች ደግሞ እንደዚህ አይነት dark art የሚጠቁ ነበሩ። ለምሳሌ ሰዓት በመግደል፣ physicality የበዛው ጨዋታ በመጫወት ረገድ ሚኬል አርቴታም የዛው የአርሰን ቬንገር ቡድን ውስጥ ቀረብ ብሎ የተመለከተው ችግር እንደነበረ እናስታውሳለን። አንጅ ፖስቴኮግሉ በዚህ ወቅት ላይ ካሉ አሰልጣኞች መካከል በዛ ደረጃ የሚጠቀሱ ናቸው። ወይም የራሳቸውን አጨዋወት ለመከተል በቶተንሃም ለምሳሌ ሰዓት በማባከን ከሚጠቀሱ የመጨረሻ ቡድኖች መካከል ነው። ብዙ ሰዓት የማያባክነው፣ ቶሎ ወደ ጨዋታ የሚመለሰው ቡድን ነው። ምክንያቱም አንጅ በፍጥነት ጨዋታዎች እንዲሄድላቸው ይፈልጋሉ። በጨዋታቸው ረገድ ላይ ማራኪ እግር ኳስን በመጫወት፣ ኳስ በመቀባበል፣ ኳሱን በመቆጣጠር፣ እድሎችን በመፍጠር፣ ብዙ ግቦችን በማስቆጠር መጫወት የሚፈልጉ፣ የሚወዱ አይነት አሰልጣኝ በመሆናቸው ምክንያት በዛ ደረጃ ይጠቀሳል። እዚህ በ dark art ላይ ግን ማንቸስተር ዩናይትድ አጋማሽ ላይ፣ የፕሪሚየር ሊጉ አጋማሽ ላይ የሚቀመጥ ነው። ማንቸስተር ሲቲም 10ኛ ደረጃ ላይ ይቀመጣል። ከዛ ውጭ ግን አርሰናል በቀዳሚነት ከሚጠቀሱ ቡድኖች መካከል አንዱ ነው። በእርግጥ የኤዲ ሃው ኒውካስል ዩናይትድ በቀዳሚነት ከሚጠቀሱ ቡድኖች መካከል አንደኛው ነው። ነገር ግን አርሰናል ሁለተኛ ደረጃ ላይ ተቀምጧል። በዚህ የዚ አትሌቲክ የ dark art የደረጃ ሰንጠረዥ መሰረት እንግዲህ ከሚቀመጡ ጉዳዮች መካከል ሰዓት በማባከን dark art በምን ይገለጻል ብንል ለምሳሌ ሰዓት በማባከን ሊሆን ይችላል። የቡድኑ ተጫዋቾችን ብቻ የሚገልጽ አይደለም፣ ወይም ግብ ጠባቂውን ብቻ አይደለም። ለምሳሌ የሕክምና ቡድን አባላት ወደ ሜዳ ገብተው ረጅም ጊዜ ሊወስዱ ይችላሉ። ሜዳ ላይ የሮጡ ሊያባክኑ ይችላሉ። ሰዓት ቡድኑ እረፍት በሚያስፈልገው ሰዓት ላይ ሰዓት በማባከን የሚጠቀሱ፣ ሳይጎዱ ተጎድተው የሚወድቁ፣ የእጅ ውርወራ፣ የማዕዘን ምት በሚመታበት ሰዓት ላይ ቀስ ብለው ጨዋታውን የሚያዘገዩ፣ ከዛ በተጨማሪ በሌሎችም መንገዶች ለምሳሌ ቤን ዋይት እንደሚያደርገው ግብ ጠባቂዎችን ቆሞ ቪካሪዮ ላይ እንደሚያደርገው ጓንታቸውን በመጎተት፣ ኋላ በመጎንተል፣ ከዛ በተጨማሪም ጥፋት በመስራትም ጭምር ኳሶችን በማቋረጥ በዛ በ dark art የሚጠቀሱ አይነት ቡድኖች አሉ። ለምሳሌ የማንቸስተር ሲቲው ማኑኤል አካንጂ ስለ አርሰናል ሲናገር አሁን በፕሪሚየር ሊጉ ላይ ከአርሰናል የተሻለ በዚህ በ dark art የሚጠቀስ ቡድን ያለ አይመስለኝም ብሎ ነበረ። ከባለፈው የማንቸስተር ሲቲ ጨዋታ በኋላ ባነሳው ጉዳይ ላይ የሚቀመጥም የሚነሳም አስተያየት ነው። Clever ሊሆን ይችላል፣ በጣም የብልሃት ሊሆን ይችላል። ነገር ግን dark art ን የሚጠቀም ቡድን ቢኖር አርሰናል ነው ብሎ ጆን ስቶንስም ተመሳሳይ አስተያየት ሲሰጥ እንደነበረ እናስታውሳለን። አሁን በአርሰናል በኩል ለምሳሌ የማንቸስተር ሲቲ ጨዋታ ላይ በ second half ብቻ 12% ብቻ የኳስ ቁጥጥር ይዞ ጨዋታውን ጥሩ ተቆጣጥሮ ማለት ይቻላል ሳይሸነፍ መውጣት ከማንቸስተር ሲቲ ጋር ለማንቸስተር ሲቲ እንደ ውድቀት ሊነሳ የሚችል ነው። ምክንያቱም አርሰናልን አይደለም ሌሎችንም ቡድኖች የትኛውንም ቡድን በሚገጥምበት ሰዓት ላይ ማንቸስተር ሲቲ በ11 ለ11 እንኳን ሆኖ ለመቆጣጠር የሚከብድ ቡድን ሆኖ አንድ ተጫዋች ጎሎበት አርሰናል በግብ ጠባቂዎችን ብንተው እንኳን 9 ለ10 ያደረጉትን ጨዋታ ማሸነፍ አለመቻሉ በፔፕ ጋርዲዮላ በኩል የማንቸስተር ሲቲ ተጫዋቾችንም ብዙ ያስቆጨ ነበረ። ትሮሳርድ በቀይ ሲወጣ ብዙ ተስፋ የጣሉበት ጨዋታ እንደነበረ እናስታውሳለን። ዳቪድ ራያን እናንሳ። ከዳቪድ ራያ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ለምሳሌ በዚህ በ dark art ከአርሰናል ተጫዋቾች መካከል በቀዳሚነት ከሚጠቀሱ ከነ ጋብርኤል ማጋሌሽ፣ ከነ ቤንጃሚን ዋይት፣ ከነ ጁሪን ቲምበር ጋር የሚጠቀስ አይነት ተጫዋች ነው ይሉታል። ለምሳሌ በፕሪሚየር ሊጉ ላይ 9 ደቂቃዎችን አባክኗል። ብዙ ሰዓት በመተኛት ሊሆን ይችላል። ከዛ በተጨማሪ የማዕዘን ምቶች ወይም የመልስ ምቶችን ቀስ ብሎ በማስጀመር ዳቪድ ራያ በዛ ደረጃ የሚጠቀስ ነው። ይህም ከየትኛውም የፕሪሚየር ሊጉ ግብ ጠባቂዎች የበለጠ ብዙ ደቂቃዎችን የሚገል ግብ ጠባቂ ሆኖ በዚሁ ደረጃ ላይ የሚቀመጥ ሆኗል። ሚኬል አርቴታ ባለፈው ሲሰጥ የነበረው አስተያየት ነበረ። ማንቸስተር ሲቲን በዚህ ደረጃ ላይ ብዙ የሚጠቀስ ቡድን ነው በ dark art ብሎ፣ እዛ ነበርኩኝ አውቀዋለሁ። ስለዚህ አርሰናል ብቻ የሚወቀስበት አይነት አይደለም በሚል implication ኑ ወደዛ የሚያመራ አስተያየት ሰጥቶ ነበረ። በዚህ ጉዳይ ላይ ከማንቸስተር ሲቲ ጋር በተያያዘ ለምሳሌ የአማዞን ተከታታይ ዶክመንተሪዎች አርሰናል ቤት የተሰሩ፣ የጆዜ ቶትናም ስር፣ ከዛ በተጨማሪ የሚኬል አርቴታ ቡድን ውስጥም ተሰርቷል። ነገር ግን በማንቸስተር ሲቲ ሲሰራ እዛው ማንቸስተር ሲቲ ላይ ነበር። 2018 ላይ ሲሰራ አንድ ምስል ተመልክታችሁት ከሆነ ያንን የአማዞን All of Nothing documentary ላይ ሚኬል አርቴታ ትዕዛዝ ሲሰጥ፣ የፔፕ assistant ነበር፣ ረዳት አሰልጣኝ ሆኖ ትዕዛዝ ሲሰጥ የሚያሳይ ምስል አለ። እዛ ላይ ዳቪድ ሲልቫን፣ ኬቨን ደብሮይነን፣ ኢልካይ ጉንዶጋንን የሚናገር አስተያየት ሲሰጥ፣ ዳቪድ ሲልቫን በስም እየጠራ፣ ኬቨን ደብሮይነን በስም እየጠራ፣ ኢልካይ ጉንዶጋንን በስም እየጠራ foul ኦችን ስሩ፣ transition ቢኖር በሽግግር ወቅት ላይ ልንጠቃ በሚውልበት ሰዓት ላይ foul ስሩ፣ ጥፋቶችን ሰርታችሁ ኳሱ ማስቆም አለባችሁ። ለምሳሌ ከኢልካይ ጉንዶጋን ይልቅ ኬቨን ደብሮይን እና ዳቪድ ሲልቫ ጥፋት ብትሰሩ ይመረጣል። ያ ካልሆነ ኢልካይ ጉንዶጋን እነዚህ ተከላካዮቹ ጋር ጥፋቱን እነሱ ከመስራታቸው በፊት እናንተ ናችሁ ጥፋት መስራት ያለባችሁ በሚል አስተያየቱን ሲሰጥ የሚያሳይ ምስል ወጥቶ ነበር። በእርግጥ technical foul ይሉታል ያንን እንደዚህ አይነት transition ኦችን ለማቋረጥ ያንን በመስራት ረገድ የፔፕ ቡድኖች የሚታሙ አይደለም። በዛ ደረጃ በማስቆም ለምሳሌ በማንቸስተር ሲቲ ቡድን ውስጥ ዳቪድ ሲልቫ ባያስቆም ኬቨን ደብረነ ያስቆማል። ኬቨን ደብረነ ጥፋት ሰርቶ ባያስቆም ኢልካይ ጉንዶጋን በሌላ አጋጣሚ ላይ ቢጫ ካርድ እንኳን የሚያሳይ ጥፋት ሰርቶ ያቆማሉ። ፈርናንዲኖ ያንን ሊያደርገው ይችላል። አጥቂዎቹ እነ ኩን አጉዌሮ ወይም ደግሞ እነ ራሂም ስተርሊንግ ያንን ሲያደርጉ ተመልክተን እናውቃለን። ወደ ተከላካዮቹ ጫናውን በመቀነስ ረገድ ያንን ሲያደርጉ አስተውለን በአርሰናል በኩል ዘንድሮም እነ ጋብሪኤል ማጋሌሽ፣ ዊሊያም ሳሊባ ብዙ ቢጫ ካርዶችን የሚያዩ ተጫዋቾች አይደሉም። ከዛ ይልቅ ከፊት መስመር ያሉ ተጫዋቾች በዛ ደረጃ የሚጠቀሱ ናቸው። ለምሳሌ በማዕዘን ምት ስናነሳ dark art ን ከሚጠቀሙ ቡድኖች መካከል አንደኛው አርሰናል ነው። በማዕዘን ምት አርሰናል በጣም ስኬታማ ቡድን ነው። ኒኮላስ ጆቨርን የማንቸስተር ሲቲ የማዕዘን ምት አሰልጣኝ ሆኖ ነበረ። ከዛ በኋላ ሚኬል አርቴታ 2001 ላይ ወደ አርሰናል ካመጣው በኋላ አርሰናል ከማዕዘን ምት በፕሪሚየር ሊጉ 44 ግቦችን አስቆጥሯል። በጣም የበዛ ግብ ነው። ከነዚህ 44 ግቦች ደግሞ 12ቱ በፕሪሚየር ሊጉ የተቆጠሩት በዚህኛው ገብርኤል ማጋሌሽ ነው። አብዛኞቹን 27% ያክል ብራዚላዊው ገብርኤል ማጋሌሽ ያስቆጥራል። የማዕዘን ምት ንጉስ እያሉት ይገኛሉ። አሁን በዚህ ደረጃ እየተጠቀሰ ያለ ተጫዋች ነው። እነዚህ ግቦች ደግሞ አንዳንዶቹ የተመዘገቡ ትልልቅ ጨዋታዎች ላይ ነው። ለምሳሌ ባለፈው ከሜዳው ውጭ ቶትናምና ሲቲ ላይ ያስቆጠራቸው እንዲሁም ደግሞ አሁን ከቼልሲ ጋር ቼልሲ ላይ ያስቆጠራቸው ግቦች በጣም ወሳኝ ናቸው። ባለፈው የውድድር ዘመንም ዘንድሮም ገብርኤል ማጋሌሽ በዛ ደረጃ የአርሰናል ትልቅ የማጥቃት መሳሪያ ሆኗል። በትልቅ ጨዋታዎች ላይ ደግሞ ያንን ማሳየቱ ለሚኬል አርቴታ ቡድን በደንብ አስተዋጽኦ ከፍ ያለ ነው። ጋብርኤል ማጋሌሽ ግን ባይኖር ማን ያንን ኃላፊነት ይረከባል የሚለውን ስንመለከት ለምሳሌ ቁመታቸው ረጃጅም ያንን በማስቆጠር ረገድ ዴክላን ራይስ፣ ዊሊያም ሳሊባ፣ ካይ ሃቨርትስ በዚህ ደረጃ ላይ ይጠቀሳሉ። ዘንድሮ ግን በዚህ በቆም ኳስ አጠቃቀም ላይ አርሰናል የትንሽ መጠነኛ ታክቲክ ለውጥ አድርጓል። በ near post ላይ ሰብሰብ ብለው ሲቆሙ ወይም ደግሞ በ far post ላይ ሰብሰብ ብለው ቆመው ልንመለከታቸው እንችላለን። ባለፈው የውድድር ዘመን ቤን ዋይት ግብ ጠባቂዎች ላይ ሄዶ የሚለጠፈው ተጫዋች ነበር። ግብ ጠባቂዎች ምቾት እንዳይሰማቸው ዘለው ኳሱ እንዳይዙት በማድረግ ረገድ ቤን ዋይት ያንን ሲያደርግ ተመልክተን እናውቃለን። ለምሳሌ የቶትናም ጨዋታ ላይ ገብርኤል ማጋሌሽ ግቡን ሲያስቆጥር ቤን ዋይትና ዊሊያም ሳሊባ እንደ blocker ሆነው መጀመሪያ ወደ 6 ከ50 ውስጥ ከመግባታቸው ጫፍ ላይ ቆመው ነበረ። 16 ከ50 ውስጥ ደግሞ የሚጠብቀው ገብርኤል ማጋሌሽ ነበረ። እነሱ ወደ ግብ ክልሉ በደንብ በፍጥነት በሚሮጡበት ሰዓት ላይ እነሱን mark ያደርጓቸውን ተከላካዮች ይዘው ይሮጣሉ። በዛ ሰዓት ላይ ቪካሪዮ ምንም አይነት የመንቀሳቀስ እድል እንዳያገኝ አድርገው ገብርኤል ማጋሌሽ በቀጥታ ግቡን አስቆጥሯል። አርሰናል በተቃራኒ 24 ግቦች ላይ በፕሪሚየር ሊጉ የተጫወታቸው ተጫዋቾች አሉ፣ ቡድኖች አሉ። ከ24 ቡድኖች ጋር በተቃራኒው በፕሪሚየር ሊጉ በዚህ በቆም ኳስ አጠቃቀም ላይ ደግሞ 19ኙ ላይ ግብ አስቆጥሯል። ያላስቆጠረባቸው ቡድኖች ሉተን ታውን፣ ኖርዊች ሲቲ፣ ዋትፈርድ እና ሊድስ ዩናይትድ ናቸው። አብዛኞቹ በፕሪሚየር ሊጉ ከአንድ የውድድር ዘመን በላይ ያልቆዩ ናቸው። ከ2021 ጀምሮ ሊድስ ዩናይትድ ብቻ ሁለት የውድድር ዘመን በፕሪሚየር ሊጉ ላይ ቆይቶ ወደ ታችኛው ዲቪዚዮን ወደ ቻምፒየንሺፕ መውረዱ ይታወቃል። ሌላኛው ቡድን ግን ሊቨርፑል ነው። ሊቨርፑልም አርሰናል ሊቨርፑል ላይ በቆሙ ኳስ ወይም ከማዕዘን ምት ግብ አስቆጥሮበት አያውቅም ከ2021 ጀምሮ ኒኮላስ ጆቨር ወደ አርሰናል ከመጣ ጀምሮ። ምክንያቱ ግን በትልቅ ደረጃ የሚጠቀሰው ሊቨርፑል ብዙ የቆሙ ኳሶች አርሰናል እንዳያገኝ በማድረግ ረገድ የተሳካለት ስለሆነ የየርገን ክሎፕ ቡድን ያንን በቀጥታ የቆሙ ኳሱን ከመከላከል ይልቅ አርሰናል ብዙ የቆሙ ኳሶችን እንዳያገኝ በጨዋታው ላይ በማድረግ የበለጠ ጨዋታውን በመቆጣጠር ለማጠናቀቅ ይሞክሩ ነበር። ያም ስኬታማ አድርጓቸዋል። አርሰናል ከ100 የማዕዘን ምቶች 6.1 ግቦችን ያስቆጥራል። ይህም ከየትኛውም የፕሪሚየር ሊግ ክለብ በላይ አድርጓል። በእነዚህ ጊዜያት ላይ የሚኬል አርቴታ ቡድን በጣም ስኬታማ ቡድን ነው በቆሙ ኳስ አጠቃቀሞች ላይ ማለት ይቻላል። እንግዲህ ከ2021 የውድድር ዘመን ጀምሮ በዚህ ደረጃ የሚጠቀስ ነው። ወደ ዛሬው ጨዋታ እንመለስ። ከዛሬው ጨዋታ ጋር በተያያዘ ስለ dark art ሌሎችንም ነገሮች ልንመለከትበት የምንችለው ጨዋታ 11 ሰዓት ላይ ከሌስተር ሲቲ ጋር ኤምሬትስ ስቴዲየም ላይ ይደረጋል። ከፈታኝ የጨዋታዎች በኋላ ባለፈው ኤምሬትስ ላይ ቦልተንን 5-1 አሸንፎ ነበር አርሰናል። አሁን ወደዚህ ጨዋታ በጉዳት ዜና የሚነሱ ተጫዋቾች አሉ። ጁሪን ቲምበር፣ ቤንጃሚን ዋይት ሙሉ ለሙሉ ጤነኛው ነው፣ ወደ ጨዋታው ይመለሳሉ። ለሚኬል አርቴታ ቡድን በጣም ጥሩ ዜና ነው። ሪካርዶ ካላፊዮሪ፣ ከዛ በተጨማሪ ሌሎቹም ዊሊያም ሳሊባና ጋብሪኤል ማጋሌሽ በሙሉ ጤንነት ላይ ይገኛሉ። ልምምዳቸውንም ሰርቷል። ሚኬል ሜሪኖ፣ ቶሚያሱም ጭምር ወደ ልምምድ ተመልሷል። ነገር ግን በዚህኛው ጨዋታ ላይ በሜዳ ላይ ልንመለከታቸው የምንችልበት እድል ጠባብ ነው። ሙሉ ለሙሉ ልምምድ ሲሰሩ፣ ከኳስ ጋርም ያለ ኳስም ልምምድ ሲሰሩ ሚኬል ሜሪኖንም ቶሚያሱንም ትናንትና በነበረው የአርሰናል ልምምድ ላይ ተመልክተናቸዋል። ወጣቱ ተጫዋች ሉዊስ ስኬሊም ወደ ልምምድ ተመልሶ ለጨዋታው ዝግጁ ነው። በባለፈው ጨዋታ ላይ በቦልተን ጨዋታ ላይ ተቀይሮ መውጣቱ ይታወቃል። የዳቪድ ራያ ጉዳይ ግን ዳቪድ ራያ በዚህ ጨዋታ ላይ ላይሰለፍ የሚችልበት እድል አለ። ከአርሰናል የቡድን ስብስብ ውስጥ አልተመለከትነውም ልምምድ ሲሰራ ትናንትና። ከዛ በተጨማሪም የአርሰናል ከጨዋታ በፊት ወደ ሆቴል ይገባሉ ቡድኖች። ከአርሰናል ወደ ሆቴል ከገቡ ስብስብ ውስጥ ራያ በኩል በስብስብ ውስጥ የሌለው ተጫዋች ነው። ወደ ሆቴል አልተመለከትነውም። በመጨረሻ የሚነሱ የሚለወጡ ነገሮች ካሉ ግን የምንመለከት ነው የሚሆነው። ነገር ግን ኔቶን አርሰናል የብራዚሊያን ግብ ጠባቂ ሊጠቀም ይችላል። ምክንያቱም ደግሞ ዳቪድ ራያን ለቻምፒየንስ ሊጉ የፓሪስ ሰን ጀርመን ጨዋታ ማስቀመጥ ይፈልጋል ተብሏል። ከዛ በተጨማሪም አንዳንድ ለውጦች ሊያደርግ ይችላል። በአሰላለፍ ረገድ ራሂም ስተርሊንግ የመጀመሪያ አሰላለፍ ውስጥ ሊገባ የሚችልበት እድል አለ። ምክንያቱም ደግሞ የዚህኛው ጨዋታ፣ የሌስተር ጨዋታ ከሞላ ጎደል ከፓሪስ ሰን ጀርመን ጨዋታ አንጻር ስንመለከተው ቀለል ያለ ጨዋታ ነው። ስለዚህ እነ ኤታን ንዋኔሪ እና ራሂም ስተርሊንግ የመጀመሪያ አሰላለፍ እድል ሊሰጣቸው ይችላል። በባለፈው ጨዋታ በጣም ጥሩ ነበሩ። ንዋኔሪ ሁለት አስቆጥሯል። ከዛ በተጨማሪ ራሂም ስተርሊንግ አንድ አስቆጥሮ አንድ ለግብ የሆነ ኳስ ማቀበል ችሏል። ስለዚህ በጋብሪኤል ማርቲኔሊ ቦታ ላይ ራሂም ስተርሊንግን ልንመለከተው እንችላለን። ጋብሪኤል ማርቲኔሊን ሚኬል አርቴታ በተለይ በታታሪነቱ የሚያመው አይደለም። ሚኬል አርቴታ ብቻ አይደለም፣ የአርሰናል ደጋፊዎችም በዛ ደረጃ ይጠቅሳሉ። ነገር ግን ግብ ካስቆጠረ 18 19 ጨዋታዎች ተቆጥሯል። ጋብሪኤል ማርቲኔሊ በአርሰናል ቤት ደካማ እንቅስቃሴ ላይ ይገኛል ከግብ ጋር በተያያዘ። ነገር ግን በመከላከል ረገድ ለአርሰናል እድሎችን በመስጠት ረገድ የባለፈው ጨዋታ ላይ አንድ ተከላካይ ይመስል ነበረ የሲቲ ጨዋታ ላይ ስንመለከተው፣ እሱ በዚህ ጨዋታ ላይ እረፍት ተሰጥቶት ተቀይሮ ሊገባ ይችላል። ትሮሳርድ ደግሞ ቅጣቱን ጨርሶ ወደ ጨዋታው የተመለሰ ተጫዋች ነው። ከጨዋታው ጋር በተያያዘ ግን የሚነሱ ጉዳዮች አሉ። አሁንም አርሰናል በቀጣይ በተከታታይ የሚያደርጋቸው ጨዋታዎች አሉ። ከአትላንታ ከሲቲ ጋር በአቻ ውጤት ካጠናቀቀ በኋላ አሁን በፕሪሚየር ሊጉ ወደ ድል ለመመለስ፣ ቦልተንን በኤፍኤል ካፕ ቢያሸንፍም በፕሪሚየር ሊጉ ወደ ድል ለመመለስ የሚያደርገው ጨዋታ ይጠበቃል። በ11 ሰዓት ለሚደረገው ጨዋታ። ከዛ ውጪ ፓሪስ ሰን ጀርመንን የሚገጥምበት ጨዋታ ነው። ከ international break ወቅት በፊት ደግሞ ሳውዘምተንን ይገጥማል። ምንም እንኳን እነዚህ ሌስተር እና ሳውዘምተን ወራጅ ቀጠና ላይ ያሉ፣ በፕሪሚየር ሊጉ ላይ ጥሩ ተሳትፎ ጥሩ ጅማሬ ያላደረጉ ቡድኖች ቢሆኑም ነገር ግን አሁንም እነዚህ ቡድኖች በፕሪሚየር ሊግ ላይ ነጥብ ለመያዝ የሚያደርጉ ጨዋታ ስላለ ከባድ ሊሆንበት ይችላል። ስለዚህ የዛሬው ጨዋታ በጣም ወሳኝ ነው። ከማንቸስተር ሲቲ በ2 ነጥቦች ዝቅ ብሎ አራተኛ ደረጃ ላይ ይገኛል። ሲቲ በ13 ነጥቦች ሊጉን እየመራ እንዳለ ይታወቃል። በአርሰናል በኩል 11 ነጥቦች ያሉት አራተኛ ደረጃ ላይ ተቀምጧል። ከሱ በፊት ደግሞ የተቀመጡት ሊቨርፑል እና አስቶን ቪላ ናቸው። 12 12 ነጥቦች ይዘው ተቀምጧል። የፕሪሚየር ሊጉ ጨዋታ አርሰናል ከሌስተር በዚህ መልክ የሚጠቀስ ነው የሚሆነው። ጨዋታው 11 ሰዓት ላይ ኤምሬትስ ስቴዲየም ላይ ይጀምራል። የቡድን ዜናዎቹን በተመለከተ አንዳንድ ነጥቦችን አነሳን። በድጋሚ ሀበሻ ስፖርትን subscribe እንድታደርጉ እናስታውሳለን። የጨዋታውን በተመለከተ እንደዚህ ተመለከትነው። ጤና ይስጥልን።